አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በሁላችንም ላይ ይሁን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን ኢንሻአላህ። በእስር ቤት የሚገኙ እህት ወንድሞቻችንን አላህ ስብሓነሁ ወተዓላ ፈረጃውን ቅርብ ያደርግላቸው፣ በሰላም በጤና በአጭር ጊዜ ለሀገራቸው ያብቃቸው ኢንሻአላህ። ወደ ዛሬው መልእክት እንውሰዳችሁ፣ ተከታተሉ።
Ayyub alayhi salam. Ayyub alayhi salam, he had 14 children. And he had great health and wealth.
ነቢዩላህ አዩብ ዓለይሂ ሰላም 14 ልጆች ነበሩት። ባለሀብትና ባለጤናም ነበር። ሁሉም ሰውም ይወደው ነበረ። አንድ ቀን ከ80 ዓመት በኋላ አላህ ስብሓነ ወተዓላ 14 ልጆችንም ወሰደበት፣ አንድ በአንድ።
Then he took away his health until the narration says that he
ከዚያም ሀብቱን፣ ከዚያም አንዳንድ ዘገባዎች እንደሚያስረዱት ከሰውነቱ ላይ ቆዳው እየተገሸለጠ እስኪወድቅና አጥንትና መገጣጠሚያዎቹ እስኪታዩ ድረስ ጤናው ተወሰደ። ግን አልሞተም፣ ይተነፍስ ነበር።
Not only that, the people began to say, if this man was a good person, Allah wouldn't have done this to him.
ይሄ ብቻም አይደል፣ ሰዎች ማለት ጀመሩ፣ ይሄ ሰው ጥሩ ቢሆን አላህ ስብሓነ ወተዓላ ይህንን በሱ ላይ አያደርግም ነበር። እናም የቅርብ ጓደኞቹን አጣ።
Isn't it enough?
አንድ ቀን ባለቤቱ መጣችና
Isn't it enough now? Can't you ask Allah to get rid of this? It's enough. We've gone through too much.
አሁንስ አይበቃምን? አላህን ከዚህ እንዲያወጣን አትጠይቀውምን? አለችው። ነቢዩላህ አዩብ ዓለይሂ ሰላምም አላት፣ ባለቤቴ ሆይ፣ አላህ ጸጋውን ለምን ያህል ጊዜ ነው እኔ ላይ ያኖረው? 80 ዓመት አካባቢ አለችው። አላትም፣ ሌላ 80 ዓመት እስኪመጣ ጌታዬን መለመን አፍራለሁኝ።
It was after 7 years, however, when he saw his wife resorted to taking from her hair and selling it.
የሆነ ሆኖ ይህንን ከተባባሉ ከ7 ዓመት በኋላ ችግር ጸንቶባቸው ባለቤታቸው የገዛ ጸጉሯን በሸጠች ጊዜ አላህን እንዲህ ሲሉ ለመኑት። አዩብንም ጌታውን እኔ መከራ አገኘኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ ሲል በተጣራ ጊዜ አስታውስ፣ ለእርሱም ጥሪውን ተቀበልነው፣ ከጉዳትም በእርሱ ላይ የነበረውን ሁሉ አስወገድን፣ ቤተሰቦቹንም ከእነርሱም ጋር መሰላቸውን ከእኛ ዘንድ ለችሮታና ለተገዢዎች ለማስገንዘብ ሰጠነው።